ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀቢባ ቻናል ተከታታዮች በሙሉ ሰላም፣ እንዴት ናችሁ? በያላችሁበት አላህ ሱብሃነሁ ወተዓላ ሰላማችሁን ያብዛልኝ። ዛሬ የመጣሁት ያው አንዳንድ ሀዲሶችን ለማስታወስ ነው። ያው ማስታወስ መልካም ነው በሚለው ማለት ነው። ኢንሻአላህ ለሀቢባ ቻናል ቤተሰብ ያላደላችሁ like፣ subscribe በማድረግ እንዲሁም የደወል ምልክቱን በመጫን እኔ የምለቃቸው ቪዲዮዎች በየቀኑ ደርሷችኋል ማለት ነው። ኢንሻአላህ በመቀጠል ያው ወደ ሀዲሶቼ አመራለሁ ማለት ነው። አብራችሁ ነው። በሱ ምክንያት ዲንን ጠላሁ አንበል። አንድ በመልካምነት የሚታወቅን ሶሃባ ከኢልም ስብስብ ሲነሱ ሰዎች ተከተሏቸው። እርሳቸው ግን አስቆሟቸው። አትከተሉኝ፣ ወይ እጠፋለሁ ወይ ትጠፋላችሁ አሏቸው። ይህን የሚሉት ታላቁ ሶሃባ አብደላህ ኢብኑ መስዑድ ረዲየላሁ አንሁ ናቸው። እጠፋለሁ ማለታቸው እናንተ ስትከተሉኝ ነፍሴ ከፍ ከፍ ትላለች፣ ይዩልኝ ያድንቁኝ ማለትን ታበዛለች፣ የሌላትን ደረጃ ለራሷ ትሰጣለች፣ ኩራት ኩራት ይላታልና ኩራት ኩራት ይላታልና ትነፋፋለች፣ በዚህም አደጋ ውስጥ ትወድቃለች ማለታቸው ነው። ለራሳቸው አዘኑ፣ አላህ ይዘንላቸውና። ትጠፋላችሁ ማለታቸው ደግሞ እንደጠበቃችሁኝ ጥሩ ሰው ሁኜ ላታገኙኝ ትችላላችሁ። በኢባዳዬ ደካማ፣ በስነ ምግባርም ጥሩ ላልሆን እችላለሁ። እኔን ተከትላችሁ ስትሄዱ ከጽናታችሁ ትንሸራተታላችሁ ብዬ እሰጋለሁ። በዚህም ትደክማላችሁ፣ ትጠፋላችሁ። አዘኑላቸው፣ አላህ ይዘንላቸውና። ሰው ከፍ ሲልም ዝቅ ሲልም አደጋው ብዙ ነው። ግራም ሆነ ቀኝ፣ ኋላም ሲሆን ከፊት ፈተና አለው። አለማወቅ ሙሲባ ነው። ማወቅ ደግሞ የበለጠ ሙሲባ ነው። ዛሬ ላይ ሁሉም ያጠፋል። አዋቂውም አላዋቂውም፣ ጃሂሉም አሊሙም፣ ትልቁም ትንሹም፣ ሴቱም ወንዱም፣ መካሪና ተመካሪው፣ ተከታዩን አስከታዩ ተመሳስሏል። ተከታዩና አስከታዩ ተመሳስሏል። አንዱ ከሌላኛው የማይሻል ስንጥቅና ሰባራ ሆኗል። ነገሮች እንዲህ ናቸውና አንዳንድ ሰዎችን አይተን ዲኑን እንጠላ ለማለት ነው። አንዳንድ ሰዎችን አይተን ዲኑን አንጥላ ለማለት ነው። አመጣጤ እሱን አይቼ ዲን ጠላሁ፣ ሶላት ጠላሁ፣ ሱናን ጠላሁ፣ መስጊድ ጠላሁ፣ ዳዋ ጠላሁ፣ ትዳር ጠላሁ አትበሉ። እሷን አይቼ ሂጃብ ኒቃብ ጠላሁ፣ ጾም ጠላሁ፣ ቅርአት ጠላሁ አትበይ። ባይሆን ከሰው ባሻገር እኒ ዲኑን እንከተል፣ እንውደድ። ሰው እንደሆነ ይወድቃል፣ ይነሳል፣ ያጠፋል፣ ያስተካክላል፣ ይሳሳታል፣ ይታረማል። ወዳጄ በሰው ጥፋት የተነሳ ዲንን አትጥሉ። ከዲን ለመራቅም ሰውን ምክንያት አታድርጉ። ከዲን ለመራቅ ሰውን ምክንያት አታድርጉ። አንድን አካል ስለጠላከው ብቻ የግልና ከጓዳ ውስጥ ውሃ ቀጠነ ውሃ ወፈረ ብሎ የተንቀጫቀጨበት ተራ የግል ወሬ የተጨቃጨቀበትን ተራራ የግል ወሬ የመንሀጁ መለኪያ አታድርገው። አዎን፣ ከላይ ያነሳሁልህ አብደላህ ኢብኑ መስዑድ አትርሳ፣ ሰው ናቸውና ከሰው ገለል ሲሉ መጥፎ ነገር ቢኖርብኝ ያን አይታችሁ ከጽናታችሁ ብትሸራተቱ በማለት ሰጉ። በሌላ በሌላ ጎን ደግሞ እንደጠበቃችሁኝም በመልካም ላይ ብታገኙኝ ብትከተሉኝ ራሴ ከፍ አድርጌ አይቼ ጥፋት ላይ እንዳልወድቅ በማለት ለራሳቸው አዘኑላት። አስተውሉ ወንድም እህቴ፣ እኔና እናንተስ በዚች መጥፎ ይሁን መልካም ብላ በማትለይ ማህበራዊ ሚዲያ ስለ ሰዎች ከማናፈሳችን በፊት፣ ከመውቀስም ከማድነቃችን በፊት ወደ ራሳችን እንመልከት። ከዚህ ነገር የጌታዬ ውዴታ ፈልጌበት ነው። ከዚህ ነገር የጌታዬን ውዴታ ፈልጌበት ነው። ፍትሃዊ ሁኛለሁ። ስለዚህ ጉዳይ ከስር መሰረቱ አውቀዋለሁ። እኔ ከእንዲህ አይነት ጉዳይ የጠራሁኝ ነኝ። ይሄ ነገር ለእኔም ሆነ ለሌሎች ይጠቅማል የሚለውን ብናሰላስል ብልህነት ነው። ይህ ሳይሆን ቀርቶ ግን ኃጢአታችንን፣ መንገድ መሳታችሁን፣ ከዲን ማራቃችሁን፣ ወንጀላችሁን፣ መጥፎ ስራችሁን በሰው አታሳቡ። የራሳችሁን የነቀዘ አስተሳሰብ ጥፋት በሰው አትጫኑ። ከግድፈት የጠራ ፈጣሪ እንጂ ፍጡር የለምና። ከግድፈት የጠራ ፈጣሪ እንጂ ፍጡር የለምና። ሰው ሰው ነው። ሰው ሰው ነው። ዲን ደግሞ ዲን ነው። ሰው ጎዶሎ ነው፣ ዲን ሙሉ ነው። ጎዶሎ የሆነውን ሰው ትተነው ሙሉ የሆነውን ዲን መከተል አለብን። ጎዶሎ የሆነውን ሰው ትተን ሙሉ የሆነውን ዲን መከተል አለብን። ወዳጆቼ፣ ሰው ሆይ በሁሉም ጎኑ የተሞላ ማን አለ? በአንድ ጎኑ አሪፍ ቢሆን በአንድ ይወርዳል። አንዱን በስኬት ቢሻገር በሌላው ይጠለፋል። ሰው የራሱን እንጂ የሌላይቱ ነፍስ ወንጀል አትሸከምም። ሰው የራሱን እንጂ የሌላይቱን ነፍስ ወንጀል አትሸከምም። አላህም እንዲህ ይለናል፣ በላቸው እርሱ አላህ የሁሉ ጌታ ሲሆን በላቸው እርሱ አላህ የሁሉ ጌታ ሲሆን እርሱ አላህ የሁሉ ጌታ ሲሆን ከአላህ በቀር ሌላን ጌታ እፈልጋለሁን? ነፍስም ሁሉ በራሷ ላይ እንጂ ክፉን አትሰራም። ተሸካሚም ነፍስ የሌላይቱን ሸክም ኃጢአት አትሸከምም። ከዚህም መመለሻችሁ ወደ ጌታችሁ ነው። ወዲያውም በእርሱ ትለያዩበት የነበራችሁትን ሁሉ ይነግራችኋል። ወዲያውም በእርሱ ትለያዩበት የነበራችሁትን ሁሉ ይነግራችኋል። አንዓም፣ ሱረቱል አንዓም ከቁጥር 158 እስከ 165 ቁርአን ላይ ማለት ነው። አቡ ሁረይራ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ እንዲህ አሉ ይለናል። ፈጣሪያችን ክብሩ ከፍ ያለው ጌታ በየሌሊቱ የሌሊቱ አንድ ሶስተኛ ሲቀር ወደ ቅርቢቱ ሰማይ ይወርዳል። እንዲህም ይላል፣ ማን ነው የሚለምነኝ ልመናውን የምቀበለው? ማን ነው ስጠኝ ብሎ የሚጠይቀኝ የምሰጠው? ማን ነው ማረኝ ማረኝ የሚለኝ የምምረው? ይላል። ቡኸሪና ሙስሊም ዘግበውታል። ዚክር ከአላህ ቅጣት ነፃ ለመሆን የቀልብ እርካታን ለማግኘት። ዚክር ከአላህ ቅጣት ነፃ ለመሆን የቀልብ እርካታን ለማግኘት የአላህን ረድኤት እንዲወርድ ለማድረግና መላኢኮች የአላህን ምህረት እንዲለምኑልን ምክንያት ነው። አቡ ሁረይራ ባስተላለፉት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሁለት ንግግሮች አሉ ለምላስ እጅግ የቀለሉ ሚዛን የሚደፉና አላህ አላህ ዘንድ እጅግ የተወደዱ ናቸው። ለአላህ ጥራትና ምስጋና ይገባው። ሱብሃነላህ ወቢሐምድ። ለታላቁ አላህ ጥራት ይገባው። ሱብሃነላህ አልዓዚም። ቡኻሪና ሙስሊም ዘግበውታል። እናንተ ያመናችሁ ሆይ፣ በጁምዓ ቀን ለስግደት ጥሪ በተደረገ ጊዜ፣ ያኔ አዛን በተደረገ ጊዜ ወደ አላህ ማውሳት ሂዱ፣ አላህን ወደ ማውሳት ሂዱ፣ መሸጥንም ተዉ። ይህን የምታውቁ ብትሆኑ ለእናንተ በጣም የተሻለ ነው። ሶላቲቱም በተፈጸመች ጊዜ በምድር ላይ ተበተኑ፣ ከአላህም ችሮታ ፈልጉ፣ አላህንም በብዙ አውሱ፣ ልትድኑ ይከጅላልና። ንግድን ወይም ዛዛታን ባዩ ጊዜም ቆመህ የተውህ ሲሆኑ ወደ እርሷ ይበተናሉ። አላህ ዘንድ ያለው ዋጋ ከዛዛታም ከንግድም በላጭ ነው። አላህም ከሰጪዎቹ ሁሉ ይበልጥ ሲሳይን ሰጭ ነው በላቸው። ራሐቱል ቀልብ።